የሲሚንቶ ገበያው በነፃ ገበያ እንዲመራ መንግስት ቢወስንም በአሁኑ ጊዜ እየተጓተቱ ብሎም እየተቋረጡ ላሉት ግንባታዎች በዋናነት እንደ ችግር ከሚነሱ ጉዳዮች መካከል አንዱ የሲሚንቶ አቅርቦት ነው። የኢትዮጵያ ኮንትራክተሮች ማህበር ፕሬዚደንት የሆኑት አቶ ግርማ ሀብተ ማርያም የተረጋጋ የግንባታ ዕቃዎች ዋጋ አለመኖር ዘርፉን በእጅጉ እየፈተነ ይገኛል። ፍቅርተ መንገሻ ተከታትለዋለች።
መንግስት የሲሚንቶ ገበያው በነጻ ገበያ እንዲመራ መወሰኑ በአንድ መልኩ መልካም ነው ቢባልም በሌላ በኩል ደግሞ የግንባታ ስራዎች እንዲጓተቱ ዋጋው አላስፈላጊና ትክክለኛ ባልሆነ ምክንያት እንዲጨምር በማድረግ ላይ ይገኛል እየተባለ ነው። የንግድና ኢንዱስትሪ ሚኒስቴር በነጻ ገበያ ንግዱ እንዲመራ መወሰኑ የተለያዩ የግንባታ ስራዎችን ተረክበው የሚሰሩ ኮንትራክተሮች ቅሬታቸውን እንዲያሰሙ ምክንያት የሆነ ሲሆን፣ የሲሚንቶና የብረታ ብረት አቅርቦት ላይ ያለው ሂደት ከጥቂት ዓመታት በፊት እንደነበረው በተወሰኑ አካላት እጅ ውስጥ እንዲገባ በር የከፈተ ስለመሆኑ ይገልጻሉ። የተወሰኑ አካላት ብቻ አግባብ ባልሆነ መልኩ ብረታ ብረቶችንና ሲሚንቶዎችን ገዝተው እያከማቹ የውጭ ምንዛሪ እስኪጨምር ጠብቀው ለገበያ እንደሚያቀርቡና ይህ ደግሞ ኮንትራክተሩ ላይ ከፍተኛ ጫና እንደሚፈጥር የኢትዮጵያ ኮንትራክተሮች ማህበር ፕሬዝዳንት የሆኑት አቶ ግርማ ሀብተማርያም ይናገራሉ።
ብረትን ብንመለከት የአርማታ ብረት የሚያስመጡ የተወሰኑ ሰዎች ናቸው። እንዲያውም የአንድ ቤተሰቦች ሰዎች ናቸው ተብሎ ሊባል የሚቻልበት ደረጃ ላይ የደረሰ አልፎ አልፎ የሚያስመጡ ሰዎች ይኖራሉ። ግን በአብዛኛው supply ኡን የያዙት እነዛ ሰዎች ናቸው። በፈለጉበት ሰዓት ቀደም ብሎ ከውጭ ምንዛሬ በፊት ባልጨመረበት ጊዜ የገቡትን ብረቶች የውጭ ምንዛሬው ትንሽ በሚጨምርበት ጊዜ በጣም ከፍተኛ የሆነ ለውጥ በማምጣት ያከማቻሉ። የውጭ ምንዛሬው እንደሚጨመር ያውቃሉ። ቀደም ብለው stock ይይዛሉ። ገበያ ላይ እጥረት እንዲኖር ያስደርጋሉ። ልክ የውጭ ምንዛሬው ሲፈቀድ የእነሱ ዋጋም ቀደም ብሎ የገባው ዋጋ ጫና ይፈጥራል ማለት ነው። ይሄ በሚሆንበት ጊዜ የዛ የውጭ ምንዛሬ ጫና ማን ላይ ያርፋል? ኮንትራክተሩ ላይ ያርፋል። ሲሚንቶም እንደዚሁ ነው።
የሲሚንቶ በነጻ ገበያ ግብይት እንዲከናወን በሐምሌ 7 2013 ዓ.ም ሲወሰን በተሰጠው መግለጫ በንግድ ሚኒስቴር የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር አቶ ካሳሁን ሙላት ለውሳኔ እንደ ገፊ ምክንያት ካሏቸው ውስጥ አንዱ በክረምት ወቅት የግንባታ ሁኔታ ዝቅተኛ ስለሚሆን የሲሚንቶ ፍላጎትም ማነስ ስለሚከሰት አምራች ኢንዱስትሪዎች፣ አከፋፋዮችና ቸርቻሪዎች ሲሚንቶ ባልተጋነነ ዋጋ ለመሸጥ በመስማማታቸው ነው የሚል ነበር። ይህ ውሳኔ መልካም ቢሆንም አተገባበሩ ላይ ግን በጥቂት ሰዎች እጅ ውስጥ የገባ ይሆናል የሚሉት የማህበሩ ፕሬዝዳንት ይህ ሂደት ደግሞ የግንባታ ስራዎች እንዲጓተቱ በር እየከፈተ ነው ብሏል። ከዚህ በተጨማሪም ለኮንስትራክሽን ስራው መጓተት ቋሚ የሆነ የገበያ ሂደት አለመኖር ነው ሲሉ አቶ ግርማ ሀብተማርያም ያክላሉ።
280 ብር አካባቢ እስከ 300 ብር ድረስ ከፋብሪካ አውጥቶ እስከ 1000 ብር ድረስ የሚሸጥበት ነበር። በዚህ ጊዜ ህግ የለም ወይ ብትል አለ። ፖሊስ የለም አለ። ንግድ ሚኒስቴር የለም አለ። የእኛን ጩኸትና የእኛን ማስታወስ ለምን አስፈለገ? ህግ ለማስከበር እኮ የግድ መጎትጎት የለበትም። በዛ ቦታ ላይ 1000 ብር ሲሸጥ ከፖሊስ ሰራዊቱም ከንግድ ሚኒስተሩም ከመከላከያውም ቤተሰብ እኮ አለ፣ ያውቃል ይሄን ነገር ከሚኒስተሩም ጭምር። አሁን መጨረሻ ላይ ነፃ ገበያ ተባለ። አሁን ብዙ የተለያዩ ሲሚንቶች ገበያ ላይ አሉ። ዋጋው ግን ወደ ድሮ ቦታው 700 እና 800 ብር አካባቢ እየገባ ነው። እንግዲህ ይሄ ከኮንትራክተሩ አቅም ከማህበሩም ከተጠቃሚም የኮንትራክተር ወይም ስራ ተቋራጭ አባሎች አቅም ውጭ ነው። ይህን ሊፈታልን የሚችለው የህግ አስፈጻሚ አካላቶች ብቻ ናቸው።
የኢትዮጵያ ኮንትራክተሮች ማህበር ፕሬዝዳንት የሆኑት አቶ ግርማ ሀብተማርያም በጥቂት ሰዎች ብቻ እየተያዙ ነው ያሉት የሲሚንቶ ግብይት እየፈጠረ ያለውን የግንባታ መጓተት ለመቅረፍ አከፋፋዮችን ማብዛትና ኮንትራክተሩ ቀጥታ ከፋብሪካ እንዲገዛ ማድረግ መፍትሄ ይሆናል ሲሉ ሀሳባቸውን ተናግረዋል።
እንደ መፍትሄ የምናቀርበው እንትን አከፋፋይ ማብዛት፣ እስከ ቀበሌ ድረስ ማውረድ፣ production ኑ ፋብሪካ ውስጥ የሚያስፈልጋቸውን ግብአቶች spare part ም ሆነ ከውጭ ምንዛሬ የሚጠይቁ ነገሮች ራሳቸው ተከታትላቸው እዚህ ከመቆጣጠር እዛ መቆጣጠር ይቀራል እና በዚህ አይነት መልኩ እስከዚህ ድረስ ሄደን ነበረ። እነሱም ሁለተኛ ኮንትራክተሩ በቀጥታ ከፋብሪካ የፕሮጀክቱን እያሳየ ከፋብሪካ ሊገዛ የሚችልበት ሁኔታ እንዲመቻች ይደረግ። ይሄ ካልሆነ በስተቀር አንድ ጊዜ ፋብሪካዎች በትራንስፖርት ሲያመካኙ፣ አንድ ጊዜ በ spare part ሲያመካኙ።